ናግልኝ።
አልገባም። ለምን? ፊልም ላይ እንዳየነው ወደ ጫጉላ ቤት ስንገባ አቅፌ ነው ማስገባሽ አላልከኝም? ካላቀፍከኝ አልገባም።
ቀልድ አታውቂም።
ፈገግታ አለሳ ፈገግ።
አትይኝ ብዬዋለሁ ዛሬ።
ቢሰታት ነው እንጂ ምን ፈልጋ ነው የደወለችው በሰርጋችን ቀን?
መልካም ጋብቻ ልትል የደወለችው ማሬ።
ማርያት በለኝ፣ ማርያት በለኝ።
የፊቱን ስሜት በቪዲዮ በካሜራ ቀርጸዋለሁ። እሺ በቃ እየመጣ ነው። ስለዚህ ተደበቅ።
ዘራፍ አካኪ ዘራፍ።
ብሎ እኛኑ ማካሮፍ አውቶማቲክ ላይ አድርጎ surprise ያድርገን።
ዕለት እንጀራችንን ስጠን ብለን ደፋ ቀና ባልን ከቴም በጥይት ሊቆሉት።
አዳሚ ስልጣኔ አድርጎት ፊልም ላይ የተሾፈን ሁሉ በግድ ካልኮረጅን
ከላይ እስከታች በኩረጃ አለቅን እኮ። Shame, very shame።
ቀላል ተተራመስን እንዴ?
ሴቶቹ ሳያለቅሱ እንደ ጀማሪ በረኛ እየተንከባለች
እናቱን እንዳረዱ ሰውዬ።
ታንክ ቢተኮስ ምን ልትሆን ነበር?
አለ እንዴ ደግሞ?
ኧረ ዘራፍ አካኪ ዘራፍ፣ ፊታውራሪ ሳንቾ፣ አፄ ምኒልክ፣ የእኛ ጥቁር ሰው ጅምር ሰው። እሺ።
እና ሲተኮስ እኮ ዘራፍ ነው።
ኧረ እንደ ደነገጠ ጅግራ ድሬድ ጥይት እንደሳተው ሚዳቆ ጆሮውን አቆመ።
ጀግና የጀግና ዘር።
ዘራፍ አካኪ ዘራፍ።
ሜዳ ራስ።
Hello ፍቄ፣ ስራ ምንም አይልም፣ እየታገለ ነው። አረ ፍቄ እንደሱ አይደለም፣ የምንችለውን እያደረግን ነው እኮ። እሺ እንመጣለን። Peace።
ምንድን ነው የሚለው?
ቼኩ አንድ ወር ነው የቀረው። የቀረውን ሳቢ ገቢ ካላረጋችሁ አስመጥተዋለሁ ምናምን ጃስ እያለ ነው።
እሺ ምንድን ነው የምናደርገው? እሺ?
በአንድ ወር ጊዜ ውስጥ 140,000 ብር ከየት መጥቶ ነው የሚከፈለው?
ኧረ ፍቄ ግን አይደብረውም? እንደ አብረን በከተፋ እንደዛ መከራ እንዳልበላን ዛሬ ቻፓ ሲያገኝ ራሱን እንደ ባላባት ምናምን እኛ እንደ ጭሰኛ።
እኛ ቆይ ተበድረን ፊልም ሰርተን ከከተፋ ሙያ ወጣ እንላለን። ሌላ ዕዳ ውስጥ እንግባ በእናትህ።
ከተፋ እኮ አዙሪት እኮ ነው። አንድ አይነት የሚዜና የሙሽራ ጣጣ።
ሰርግ፣ ልደት፣ የሀብታም ፓርቲ ምናምን እየከተፍን ለፍቄና ለቤት ኪራይ ለመክፈል ሆኖ ብቻ ይቀር።
ቻንስ በራችንን ካላንኳኳች በልደት በሰርግ ከተፋ የት እንደምንደርስ እኔ እንጃ።
ማነው በቁም የቀበረኝ?
ማነው በቁም የቀበረኝ? ማነው?
በቃ እነሱ ናቸው ለቀልድ ነው ልክ ይወጣ
ቢኒ ለፈን ነው ለፈን ነው ተባልክ አይደል?
ቢኒ ረፍ በቃ ረፍ
ቢኒ ለፈን ነው። ሞቶ መነሳት እንዴት እንደሆነ አሳያለሁ።
እንጂ አንተ የሆነ ነገር
ፈን ነው ተባልክ አይደል?
በቃ ና ዝም በል።
አንተ ቢኒ
ተረፍ።
ስንት ነው?
10,000።
ወር ሰራን ብላችሁ 10,000 ብር ነው የምታመጡት?
አይደለም ፍቄ፣ አነስ አነስ ያሉ ከተፋዎችን ስለሰራ ነው።
እሱን እኔን አይመለከተኝ። እኔ የሚመለከተኝ የሰጧችሁን ብር ቆጥራችሁ እንድትሰጡኝ ነው።
በቃ ፍቄ ማለት የአንድ ወር ጊዜ ስጠንና ሮጥ ሮጥ ብለን አለብን እንደምንም ሳናስቀር ሰሞኑን እንከፍላለን።
እሱማ ግዴታ ነው። ለመጨረሻ ጊዜ 3 ወር ሰጥቻችኋለሁ።
እሺ።
ሰሞኑ ቼኩን በአዲስ ቼክ ትቀይሩታላችሁ። ሌላው ስራ በሌላችሁ ጊዜ እየመጣችሁ የኔን ስራ እየሰራችሁ ይካካሳል ማለት ነው። 3 ወር ሞልቶ ሂሳቡን ስሰራው ከጎደለ የቀረጻ እቃችሁን ገቢ ታረጉና ከእናንተ ጋር በጊዜ መፋታት ይሻላል። ነገ ስራ አላችሁ?
ነገ እንኳን አንከትፍም። It's free።
የአንድ የትልቅ ሰው ልጅ ልደት አለ። ስለ ስራው ጠዋት text አደርጋለሁ። ጨርሻለሁ።
ጨው ሳያንስ አይቀርም ብዬ ነው። እሺ። እዚህ መንደር ውስጥ መሽገን ከቴ መጨረሻሽ የፍቄን ትራፊ መልቀም ይሁን። Shame, very shame።
በቃ ሞቅ ያለ ስራ አምሮ የሚሰጠን ከሌለ የተገኘውን ከታትፈን የቤት ኪራያችንን እና ዕዳችንን ለነዛ ጅቦች ወርውረን ዝቅ ብለን መብረር ነው። ከመሞት መሰንበት ላይ አገሬ ሰው።
ወይ ፍቄ፣ ኧረ ጀለስካ በእናትህ ተው። ገና ለገና ከቴዎች እኮ እንደዚህ ቅንቅናቸውን ሳያራግፉ ረዥም ጊዜ ይቆያሉ ምናምን ብሎ አስቦ ነው።
ደግሞ በአጭር ጊዜ ተለውጠን ካላሳየነው እኛ ሞተናል።
አኬ ከዚህ በኋላ ጓድ ፈቃዱ ተካን ከወዳጅነት መዝገብ ወደ ጥላትነት መዝገብ ይመዘገብ ዘንድ ጀማው
ዋና ጠላት መዝገብ ላይ መመዝገብ ያለበትማ አልፋት ያለንን ወደ ኋላ ያስቀረንን ድህነታችንን እንጂ ፍቃዱን አይደለም።
ድህነታችን
ዋናው ጠላታችን።
ኧረ ፍሬድ አረጋጋው እንዴ! ጉበቴ ኪራይ ነው እንዴ?
ገዳይ ሲያረፋብድ በገዛ ጉበቴ ምን አገባ? ምን ይመስላል ጊስጣ።
ነገ ነቃ ብለን እንድንከፍት ሳብ ሳብ አድርገን ገብተን
አንድ ቅጅ።
ሌላ የምትፈልጊው ነገር አለ?
ምንም የለም። Thank you፣ አመሰግናለሁ።
እንደምን አደርሽ የኔ ልጅ?
Good morning, Dad. That's
ምኑ ደግሞ አማርኛ ቤታችን ውስጥ ይወራ፣ ስምምነታችንም ይከበር።
እሺ ደህና ደርሽ ብቻ በቃ።
እንደምን አደርሽ የኔ ውዷ ልጅ፣ እድል ሞገስ።
ዛሬ እኮ ልደቴ ነው።
መልካም ልደት የኔ ልጅ።
ረስተው ነበር አይደል?
ይቅርታ አድርግልኝ፣ ሰሞኑን የሪል ስቴት ጉዳይ በጣም busy ስላደረገኝ ነው። ሁለተኛ ደግሞ አላደርገውም፣ ቃል እገባልሻለሁ ልጄ።
ሁሌም ቃል እገባለሁ ብቻ አንድ ቀን promise ህን ጠብቀህ አታውቅም። You are so busy እኮ በልጆች ጉዳይ። We need you, Daddy.
ቃሌን መጠበቅ ሳልፈልግ ቀርቼ እኮ አይደለም እድልዬ፣ እንደዚህ busy የሚሆነው። ለአንቺ፣ ለወንድምሽ፣ ለልጅ ልጆቻችሁ የሚተርፍ አንድ መሰረት ላቆይላችሁ እኮ ብዬ እኮ ነው።
እሱን አውቃለሁ።
እና እኔ አይደለሁም እንዴ የልደትሽ ፓርቲ አስቀድሜ እንዲዘጋጅልሽ ያደረግኩልሽ?
I know Dad፣ ግን አሁን ላይ የሚፈልገውን time ካልሰጠህን ሌላውን አሟልተህ ቢሰጠን ምን ዋጋ አለው? እኔ እንዲሁም ፓርቲ ቀርቶብኝ ከአንተ ጋር ባሳልፍ ነው ደስ የሚለኝ።
ቃል እገባለሁ። አንድ እድል ብቻ ስጭኝ።
ሁሌም ቃል እገባለሁ ብቻ።
ችግር የለውም። ያሰብሽው ሁሉ በዚህ ዓመት ይፈጸምልሻል።
20 ዓመቴ ላይ የጻፍኩትን script 25 ዓመቴ ከመሙላቱ በፊት produce ልታደርግልኝ ቃል ገብተህ ነበር። ዛሬ 26 ዓመቴ ነው።
የፊልም እኮ ጽሁፍሽን እኮ አልረሳውም እድልዬ። ወደዚህ እኮ ስመጣ በእንግሊዘኛ የጻፍሽውን script ራስሽ ወደ አማርኛ እኮ አስተርጉሜልሻለሁ።
Really? Thanks, Dad። እና produce ልታደርግልኝ ነው?
ችግር የለውም። የኢትዮጵያ የፊልም ጥበብ ባለሙያዎች እንዲሰሩት እናደርጋለን። ከዛ በኋላ እቅድሽ NGO ይከፈትልሻል።
ቃል ትገባለህ?
ከልቤ ቃል ገብቼልሻለሁ ልጄ። 5 ወር ግን ጊዜ ትሰጭኛለሽ። ሰዓት ቸኩላለሁ። በእናትሽ እድልዬ፣ መልካም። ከዚህ በተጨማሪ ለልጄ surprise ማድረግላት ውድ የሆነው መኪና ቁልፍ ነው።
አስደነገጠችኝ።
ማ የቤታችን አከራይ? እኔ መጀመሪያ ጠዋትም ስወጣ ሸክካኝ ነበር። ቤቱ ልቀቋለች።
ዶሮ ብታልም ጥሬዋን ችስታ ቢያስብ ችግሩን አለ። እስቲ የእኛን ዞን ለጊዜው እርሰው እዚሁ ነው እባክህ።
ማለት?
ባለልደቷን ቆንጆ አያት።
ኧረ ጀለሴ የምደነግጥበትን ጉዳይ ላይ ይህን ጉዳይማ ከቴዎች መስማት አለባቸው።
ኧረ ስድስት፣ ኧረ ይደብራል።
አልሰማህም እባክህ።
ይቅርታ፣ ቅድም ያነሳኸኝ ፎቶ ታሳየኛለህ?
ችግር የለውም።
Okay. Here.
መልካም ልደት ብያለሁ።
Thank you.
ምንድን ነው እየጠጣችሁ እናውራ።
ብሉ ነው የበላ ያርቂ።
አረ የሌለ suspense የፈጠርክ ሆዳችንን ቆረጥከው። ምንድን ነው የተፈጠረው?
የምን እድል?
ስሟ እድል ይባላል። መጀመሪያ ለድል ዋንጫችንን ብናነሳ ይሻላል።
ኧረ ይነፋ።
ለድል።
ለድል።
እሺ እድል ለከቴ ምን ይዛ ከቻለች?
ሌላ ትልቅ እድል።
ጎቤው ለከቴ ሞቅ ያለ ቦነስ ወረዳ።
ኧረ ጎበዝ ከፍ ብለን እንብረር። ከች መረሩ ምናምን ስትለኝ አይ በልምድ ነው እኔ የተማርኩት directing እና writing ነው ከማለቴ የሌለ በደስታ ቀውጣው እያክለፈለፈች አባቷ
አባቷ ሰርጓን ከተፈው ምናምን አሉ።
የበረራ ላይ ነን ከታፊውላ በቃ ከሰርግና ከልደት ውጪ ሌላ ነገር አታውቁም።
ሰው ባለው ነው የሚሸነው። እባክዎት በረራዎትን ቀጥሉ።
ሼባው እድል የጻፈችውን ጽሑፍ በአስቸኳይ produce ማድረግ
ይዟት።
ስለዚህ ከነገ ጀምሮ ለአንድ የአማርኛ የፊልም ጽሑፍ የሚያስፈልገውን በጀት በአስቸኳይ ቆይ ሼባው በሰጠኝ አድራሻ ቢሮ ድረስ ማቅረብ በማለት።
ኧረ ትልቅ የሌለ ሙድ አትያዝ በእናትህ።
ይቅርታ ልዘጋ ነው፣ ተንቀሳቀሱ።
ወደ አንቺ ደግሞ ችግር አለብሽ። እሺ ሰው የሆነ አሪፍ mood ላይ ሲሆን ዝም ብለሽ የምትጦልቢው ነገር አለ። እሺ
ልዘጋ ነው አልኩኝ፣ ልዘጋ ነው።
ያለውን ጨርሳ።
ቆይ ምን ታፈጣለህ?
መቼ አፈጠጥኩ እኮ።
ዳይ ውጣልኝ በቃ።
አይ ሟች በቃ አንተ ድንፋታ እኛ ላይ ብቻ ነው አይደል?
ዳይሬክተር ነኝ ግን ማለት አልነበረብኝ።
ማጨናንቅ ነገር ነው የሚያጨናንቅ።
ምን ምን ሰርተሃል ብትለኝ ከጻፍኳቸው script አንዱን አሾፋታል። ምን ምን direct አድርጋል ጥያቄ ከች ካለ ግን
የሆነ ሬዲዮ ነው የሚባለው script ራሴ ጽፌ ራሴ direct እያደረኩ ነው። ሲያልቅ አሾፍሻለሁ ምናምን መጫወት ነው።
አምስት scene ከትፈን በበጀት ብክነት የበራበትን ከተፋ ለሚቀጥለው ሚሊኒየም ነው ማሾፋት።
ትምሮ ያለን እኮ የመመረቂያ ሶስት አጫጭር ፊልሞቻችንን ስንፈልጥ ሶስቱንም አንተ አስጨብጭበህ direct ያደረግከው አንተ ነህ።
በቃ አካሄድ ሼባው ሀሳቡን ሳይቀይር በጀቱን ከተፍ ከተፍ አድርጎ ማስገባት።
Peace።
ለሬዲዮኑ እንደ አቅሚቲ የሰራናትን በጀት ከኮምፒውተር ላይ እናወርድና ለልጅቷ ገጭ ማለት ነው።
ለፊልማችን አልባሳት ወጪ በቅንፍ አስኮ ሰልባሽ ተራ ሐሙስን ጠብቆ የሚገዛ 1,000 ብር ቢለውን
2 ዜሮ ከፊቷ ጨምረ 100,000 ብር እንደዚህ እንደዚህ እያደረጉ አስተካክሎ በጀቱን ገቢ ማድረግ።
ይህን የመሰለ ትልቅ እድል ሳያመልጠን እንደ friend ፊልም ነቄው ትውልድ መሆን ነው ያለበት።
ካልደፈረሰ አይጠራም። ፍትፍት ካሉ በደንብ ፍትፍት ማለት ነው።
ቆይ ቆይ፣ ወዴት ልትሄድ ነው?
ሼባው ከነገ ጀምሮ በጀቱን አቅርቡ አላለም እዚህ የሳር ፍራሽ ላይ ተኝተህ ቀንዳም በሬ ምግቤ ላይ ተኛችሁ እያለ ጃስ ከሚለን ቢሮ እንገባለን።
ብሏል።
በጀቱን ከኮምፒውተር ላይ እናወጣለን፣ እናጸድቀዋለን።
ጦርነቱ ተጀመረ ማለት ነው።
በለው በለው እንግዲህ ሰፊው ከቴ ሆይ ታላቁ እድላችንን
እኛው ተዋንያን፣
እኛው ካሜራማን፣
እኛው ዳይሬክተሩንን እኛው በእኛው ከፍጻሜ እናበቃዋለን።
ማን ነበር ያልከኝ ስምህን?
ትልቅ ሰው።
ዳይሬክተር ትልቅ ሰው። ምን መሰለህ፣ የልጄ የፊልም ስራ በፍጥነት እንዲሰራልኝና ቃሌን ለመጠበቅ ስል ነው።
እሺ አቶ ሞገስ።
የድሃ ልጅ።
የድሃ ልጅ?
አዎ፣ የልጄ ፊልም ጽሑፍ ርዕሱ ነው።
አሁን ገባኝ።
የባጀት ዝርዝሩን አዘጋጅ ብዬ ነበር። አዘጋጅተሃል?
አዘጋጅቻለሁ። ያው አቶ ሞገስ።
1.5 ሚሊዮን ብር።
ይሄ መነሻ በጀቱ ነው። ያው እያየን የሚስተካከለው ነው።
በዶላር ስንት ነው ማለት ነው? በ65,000 ዶላር ምን አይነት ፊልም ነው የሚሰራው? እየቀለድክ ነው እንዴ? ዓለማችን እኮ ለተራ አክተሮች የሚከፍሉት ቀላሉ ብር እኮ ነው። የልጄ ፊልም ጽሁፍ እንዲበላሽብኝ አልፈልግም። ከልጅ በላይ ምን አለ?
ምንም።
$150,000 አድርግና ያዘው። ምን ነው?
አይ ለጥበብ እንደዚህ ፍቅር ያለው ሰው ሲገኝ ከወንበር መነሳት ያስፈልጋል ብዬ ነው። ገንዘብ ደግሞ የተሻለ ስራ ለመስራት ጥሩ ጉልበት ነው።
Of course, money is power። ውል ውስጥ እንዲገቡ ከምፈልጋቸው አንደኛው ፍጥነት ነው።
ችግር የለውም አቶ ሞገስ።
ጠበቃችንን አሁኑኑ የፊልም ስራ ውል እንዲያዘጋጅ ንገር።
ምንድን ነው ትልቅ? Is what? ምንድን ነው? Is unbelief. ትልቅ ምንድን ነው?
ቆይ ለምንድን ነው የማልተኛበት ግን እናንተ?
ቢሊ ተረጋጋ።
ዋች ተረጋጋ።
Is serious.
ምንድን ነው?
ምንድን ነው?
ባንክ ዘርፈህ መጥተህ ከሆነ ግን ጀሞ የለበትም።
ኧረ በመድኃኒዓለም ቆይ እኔን ልታሳብዱኝ ነው እንደዚህ ቤት የተነሳችሁት?
እኔን ብርዬ፣ እኔን እንደጠብ፣ እኔን
እናቴ ቀን ይስጠኝ። ጉድ እያዛችሁ ከሆነ ግን ተጨረስናት። እሺ
ብሮኝ በዚህ ድሃ ላይ ቂም አትያዙ። አያውቃችሁም አታውቁትም። ባለማወቅ ዘረገፋችሁ። ይቅር በሉት።
ምነው ትልቅ ሳንዘጋጅ እንደዚህ ጉድ ታደርገን?
አይናችንን አንሸው አደረገው እኮ ፀሐይ ላይ ማፍጠጥ ብለው።
ደም ብዛት ቢኖርብኝ ዛሬ ጉድ ይፈላ ነበር።
አንጀሊና ጆሊ ከነባሏ እዚህ ፊልም ላይ ትተውናለች እንዴ?
ምን አውቃለሁ፣ ሼባው የሌለ busy ነው። 5 ደቂቃ አናገረኝ፣ ከጠበቃው ጋር አገናኝቶኝ ውል ተጻፈ ምናምን። እኔ ለመንቀሳቀሻ የሚሆን አንድ 20,000 ብር ይፈለጣሉ ብዬ ነበር። እዛው ከቢሮ ካዝና አውጥቶ በሻንጣ አሸክመው አይኔ እንደፈጠጠ ስበር መጣ።
እሺ ይሄ ምንድን ነው?
ስክሪፕቱ ነው።
የድሃ ልጅ፣ የድሃ ልጅ ማለት
እባክህ ተረጋጋ፣ የፊልሙ ርዕስ ነው።
እኔ ደግሞ እኮ ገና ለገና ብር ሰጡ ምናምን ብሎ የሚሰድቡ መስሎኝ ነበር። እሺ
እና ምን ልትሆኚ ነበር?
ምንም ነገሩን እኮ ነው። ደግሞ የድሃ ልጅ ስድብ የግላችን ያደረገው ማን ነው?
ማንም ድሃ ሆነ ዲያስፖራ ነኝ ባይ ልጥጥ ሀብታም ማማ ኢትዮጵያ
ድሃ እስከተባለች ድረስ ሁሉም የድሃ ልጅ።
ማን ማንን ይሰድባል? የድሃ ልጅ
እና የድሃ ልጅ ሾፋ።
ይቻላል። እስኪ ታሪካችንን እንስማው።
የድሃ ልጅ በድል ሞገስ፣ LA USA።
አንድ ውጭ አዲስ አበባ ከተማ የድሃ መንደር ሌሊት።
አስቡት የእኛን ሰፈር በሌሊት እና አውሬው ሃንግሊዙ ጨለማ ላይ ቆሞ።
ታብራራለህ እንዴ? እስኪ ጸጥ በልና እንስማው፣ ማንም እንዳያቋርጠው በእናትህ።
እሺ ቀጥይ።
Scene 2 ውስጥ አንድ የድሃ ቤተሰብ መኖሪያ ቤት ልጅ መኝታ ቤት ሌሊት። አንዲት 35 ዓመት የሚሆናት ሴት ሜሮን በቅንፍ የድሃ ልጅ እናት ለ6 ዓመት ህፃን ሴት ልጇ ለፍቅር ተረት እያነበበችላት ፍቅር ስትተኛ ሜሮን ስማት መብራቱን አጥፍታ ወጣች። Scene 3 የድሃ ቤተሰብ ሳሎን ውስጥ ሜሮን በተሰላቸ ስሜት ባረጀ የቤት ማጽጃ ማሽን ሳሎን ውስጥ የተነጠፈው ምንጣፍ ስታጸዳ ትታያለች።
ሜሮን የማጽጃውን ማሽን ወደ ጥግ አድርጋ ወደ ፍሪጅ ሄዳ ፍሪጅ እሺ የጁስ እቃውን አውጥታ ውስጡ ባዶ ሲሆን ወደ ሶፋ ሄዳ ተክዛ ስትቀመጥ የሳሎኑ በር ተከፍቶ የሜሮን ባል ሰክሮ እየተንገዳገደ መጥቶ ሶፋው ላይ ተቀመጠ። ግማሽ Red Label ውስኪ ተነስቶ አምጥቶ እየጠጣ
ምን
ግማሽ Red Label ውስኪ አምጥቶ እየጠጣ ሜሮን በንዴት የት ነው ያመሸው? ሄኖክ ታክሲ በማታ የሚነዳ የት ነው ያመሸው አይባልም። ሜሮን ፍሪጁ ባዶ ሆኖ በድህነት እንሰቃያለን፣ አንተ እያመሸ እየሰከርክ ትመጣለህ። ሄኖክ ከኪሱ የታሸገውን
ምን ሺ
15,000 ብር አውጥቶ
ሜሮን ብሩን አንስታ ቆይ ይሄን 15,000 ብር ለ3 ወር ለ15 ቀን እንዴት አድርጌ ነው የማብቃቃው?
በቃ ኧረ በቃ
እንዴ እንዴ!
ኧረ ሙድ መያዝ
ወገኔ ድሃ ልጅ ተቀለደብሽ። አረ ምን ተቀለደብሽ? ነገሩ ተቀለደብን እንጂ
ፍሪጁን ከፍታ የጁስ ዕቃ ምናምን
ምንጣፉን በማሽን
ግማሽ Red Label ጠርሙሱን ዱቅ አድርጎ እየቀመቀመ ምናምን።
ፊልም ሌላ ኑሮ ሌላ።
ለነገሩ ምን ታርግ፣ ሀብታሞቹ ሰፈር እኮ እስኪ የሚጀምረው ከ Black Label ነው። እውነቷን እኮ።
የእኛን ሰፈር የቼሳ ኑሮ የታረፈውና
15,000 ለ15 ቀን እንዴት ነው የማብቃቃው ነው ያለችው አይደል? ደፋር። እኛ ሰፈር 300 አባወራ ከነ ልጅ ልጁ 15 ቀን እንደሚቀልብ ማን በነገራት?
እዛና እዚህ ለነገሩ ሰማይና ምድር መች ተቀራርበው ያውቃሉ?
ብዙ ዲታማ እኮ የእኛን የችስታዎቹ ኑሮ እንደማያርፉ ሆድ ይፍጀው።
ለነገሩ የቢሊዮነር ልጅ ስለ ደሃ መጻፏ ብቻ በቂ ነው። ጀለሶች፣ እኛ ማድረግ ያለብን አንድ ሳምንት ዱቅ ብለን የድሃ ልጅ ታሪክ በድሃ ልጆች ይፈለጥ
ሲቻል አይደል እንዴ?
ማለት
ይህን ብር ስቀበል ሁለት ግዴታዎች ለማክበር ተስማምቼ ነው። አንደኛው በ5 ወር ጊዜ ውስጥ ጨርሶ ማስረከብ፣
እና ምን ችግር አለው? 5 ወር እኮ በቂ ነው።
ሁለተኛውስ ምን ይሆን?
ሁለተኛውና ዋነኛው
የራሴ ምክንያት ስላለኝ ነው። የልጄ ጽሑፍ ሳትጨምረው ሳትቀንሰው እንደወረደ ቡና ታስረክበኛለህ። ተግባባ?
የራሴ ምክንያት አለኝ ማለት ብር አይደል እንዴ ሰጡ?
ምን አውቃለሁ። ከጻፈችው ጽሑፍ ላይ አንድ ነገር ብንጨምር ወይ ብንቀንስ ቀሪውን ክፍያ እንደማናገኝና ቀብዱንም ተቀብለውን በሕግ እንደሚጠይቁን አስጠንቅቀው አስፈርመው የ1.4 ሚሊዮን ብር ቼክ ተቀብለውን ይሸኙ።
Is what እንዴ? 140,000 ዕዳ ላይ 10 እጥፍ አድገን 1.4 ሚሊዮን ገባን። እረፍ።
በቃ ምን ጣጣ አለው? ካለፈው ስህተታችን ተምረን ቶሎ ከተፍ ከተፍ አድርገን እንደወረደ ቡና ማቅረብ ነው።
ሲጀመር ገና በድሃ ልጅ ላይ የሚያላግጥ ጽሑፍ ከትፈን ኑሮ የሚያላግጥብን ሳያንስ እኛው የድሃ ልጆች ወገን ድሃ ላይ ሙድ ልንይዝ
እና ስራ አይደል እንዴ?
እኔ እንጃ። እኔ በእናቴ ላይ ማላገጥ አይነት ስሜት ነው የተሰማኝ።
እኛ ምን አረግን እንዴ?
አቦ እኔ አላውቅም።
የጻፈችው እሷ። እኛ ማድረግ ያለብን ከተፍ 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 አድርጎ ማስረከብ በቃ።
አረ ትልቅ ጣጣ የለውም እንዴ? ዕዳችንን ከፍለን ህይወታችንን እንቀይራለን ብለን እንደማሰብ የሌላ ሀሳብ እያመጣን እንመሰጥ እንዴ?
ቆይ እድል ስለ ድሃ ልጅ ሳታረብ ጽፋ ሊሆን ይችላል። ሼባው የራሴ ምክንያት ምናምን ብሎ ከከተፍን በኋላ እድል እውነቱን ስታቅ ቢደብራትስ?
ፍቅርና ገንዘብ ሶስት።
አረ ትልቅ በጣም ይደብራል። ለእናት ለሕክምና እንኳን ጨላ ጠፍቶ የብር ያለ እንዳላልክ አሁን ፎንቃ ምናምን ትጫወታለህ። አረ ላሽ በእናትህ እየየም እኮ ሲደላ ነው ሲባል አልሰማ።
እሺ ቀጣይ ስራችን
አካሄድ ይህንን ትልቅ እድላችንን ከግብ ለማድረስ ተከበሩ አቶ ትልቅ ከወይዘሪት እድል ጋር ያለዎትን የፍቅር ቅርርብ ስራው እስኪያልቅ ድረስ ገታ ያደርጉልን። ወገን በብር ጠብሼ የተመታሹላ ጸዳ ለማለትና family ዎቻችንን ድግፍ ለማድረግ መጀመሪያ 400,000 ብሩን 100,000 ብር መካፈል፣ ከዛ የዛን የጅብ ዕዳ እንመልስለታለን፣ ቢሮ እንቀይራለን።
ከዛ የመጨረሻ ክፍያውን 1.4 እንዳመሆን ወስድና እዛኛ የራሳችንን ፊልም ሬዲዮኑን መክተፍ is finish።
እንደጀመር ነው
እንጨርሰዋለን።
አመድ መስዬ አሳድጌህ እንዲህ በአንድ ጊዜ ወንጀል ውስጥ ትዘፈቅ።
ኧረ እማዬ ምን ወንጀል አመጣሽብኝ እንዴ? አባባ ይሞት እኔ በተማርኩበት የፊልም ሙያ የስራ እድል መጥቶልን ነው።
ትልቅ እኔ ብር ወርቅ ልብስ አይደለም፣ ትልቅ ሰው ትልቁ ሆኖ አይቼ ልሙት ብዬ አይደለም እንደምጸልይ።
አውቃለሁማ።
አባትህ ትልቅ ብሎ ስም አውጥቶልህ ነበር። ትልቅ ሆነ ሳያይ ግን ሞተ።
ሚጣዬ ደህና ነሽ? ያዙ፣ ይሄ ለእናንተ ነው። ታዲያ ጥናታችሁ እንዳትረሱ እሺ? ቻው።
ወይኔ ወይኔ፣ ኧረ ጣል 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 አደረከን፣ ጠፋህብን።
አሎ አባቴ፣ peace ነው አይደል? ደጋለም እንዴት ነሽ?
ሰላም ነው። ጠፋህ እኮ።
አሎ ኢላሜ ደህና ነሽ?
ሰላም በይው፣ ሰላም በይው።
ነይ ሳሚኝስ። ዋ እንዴት ናችሁ?
ጠፋህብን።
ደጋለም ባለፈው የጀበና ቡና ምናምን እጀምራለሁ ብለሽ ነበረ። ይኸው በከቴዎች ስም የተዋጣልዎት ነው።
እግዚአብሔር ይስጥልን። ከቴ
እንዴት ናችሁ?
ሰላም። ያው እንግዲህ እንብላ ባህላችን ነው።
እንብላ።
እንብላ።
የተባረከ።
አሜን።
ለምን ነበር የፈለጋችሁ?
ቼኩን ይዟል። እናመሰግናለን።
Scene 87፣ ውጪ አዲስ አበባ መንገድ 6 ቀን። አጋቹ ብሩን በቱቦ ውስጥ ይዞ ሲጠፋባቸው የኤፍኤስ ፖሊሶች እየሮጡ በሬዲዮ Detective ታዲዮስ፣ ዋናው ጣቢያ በፍጥነት የአዲስ አበባ የቱቦ master plan ከሳተላይት ላይ ላክልኝ። በፍጥነት አሁን።
የአዲስ አበባ ትቦ master plan ከሳተላይት። እድልዬን ወደድኳት። ይመቻል።
ሰው ጽፈህ እንዴት አገኘው?
በጣም ቆንጆ ታሪክ። በጣም።
Really? Wow, በጣም ይገርማል። I'm very glad ስለወደድከው።
ግን የድሃ ልጅ script ን ለመጻፍ ምንድን ነው መነሻሽ?
Before 5 years film school እያለ ፕሮፌሰር ምን ብለው ነበር መሰለህ? ብትችሉ ውስጣችሁ ያለውን ጻፉ፣ if not research አድርጋችሁ ጻፉ።
እና የውስጥ ፍላጎትሽ ምን አቀበለሽ?
To tell you the truth, ምን እንደምጽፍ ግራ ገብቶኝ ነበር።
Mood ሽ ምን ከነተው?
Come again? Mood ሽ ከነተው?
Mood ሽ የከነተው ማለት ግራ ያጋባሽ ምንድን ነው ማለት ነው።
Oh, ገባኝ። The whole family for good ከኢትዮጵያ ወጥታ ነው። እኔ 10 ዓመት እያለሁ ነበር። ስለዚህ ብዙ ስለ ሀገር አላውቅም። ለዛ ነው ጽሁፌን ስትወደው surprise የሆንኩት።
ታዲያ ለምን ውጪ ስለነበርሽበት ማህበረሰብ ለመጻፍ አላሰብሽም?
No, አላሰብኩም። 'Cause ብዙ ጊዜ ተቀምጠን አናውቅም አንድ ቦታ። Europe፣ Asia፣ US ብዙ ብዙ። Finally ኢትዮጵያ ያለው ከቦሌ ውጪ ምንም አላውቅም ነበር። አንድ ቀን ከትምህርት ቤት ቤት ሹፌራችን ሲያመጣ ስለምታሳዝን ልጅ ሳንቲም ሰጣት። ለምን ላይ ሰጣት ብዬ ስጠይቀው he said የድሃ ልጅ ስለሆነች።
ስለ ድሃ ልጅ ሕይወት ባታውቂም የድሃ ልጅ የሚለው ቃል ከልብሽ የፈላ ሁኔታ ከዓይንሽ አልጠፋም ነበር ማለት ነው።
Come again? ፈላ ማለት?
ፈላ ማለት ትንሽ ልጅ ማለት ነው።
Oh, exactly. ብቻ ከውስጤ ሊጠፋ አልቻለችም። I don't know why ስለ ድሃ ልጅ መጠየቅ or research ማድረግ አልፈለግኩም። Just በ my imagination ይሆናል ብዬ ያሰብኩትን ፈላዋን ያሰብኩት ጻፍኩ። አንተ ደግሞ እዚህ ተወልደህ ስላደግ ስለ ድሃ script የጻፍኩትን mistake ካለ ታርማለህ አይደል?
ያው እንዳየሁት ብዙ የሚስተካከል ነገር የለም።
Really? So shooting መቼ ልትጀምሩ አሰባችሁ?
ዝግጅት ላይ ነን። ሰሞኑን እንጀምራለን።
Cheers ለድሃ ልጅ።
ለድሃ ልጅ።
Friend ኦች ሰላም ናችሁ? እዛ የልትስ ልጅ ልደት ዕለት አይቻችሁ ነበር መሰለኝ።
አዎ ልክ ነህ።
ግብዳው እባላለሁ። Friend ኦች ናቸው ያወጡልኝ። ያው ሰውነት ምናምን።
እኛ ደግሞ ከቴ ፊልም group እንባላለን። ምን እንታዘዝ?
ይኸውላችሁ ከቴዎች፣ እኔ ከልጅነቴ ጀምሮ ምኞቴ ፊልም actor ነበር።
It's dream.
ግን እዚህ life ምናምን በቃ አልተሳካም። በጣም እንደውም ያቺ እሳቷ ዳይሬክተር ዮናስ የሆነ ጊዜ እዚህ ከች ብላ ምናምን የሌለ እንክብካቤ አራመድኩላት ምናምን፣ በቃ የሆነ ቦታ ጣጅኝ ምናምን ይሁን ምናምን ብያት፣ ከዛ ስልክ ተቀያየርን። እሷም አልደወለች፣ በቃ እኔም ማቀሳቀስኩት።
It's cold.
በጣም የሆነ ቦታ ለዚህ ሰውነት የሚሆን ካለ አሰሩኝ፣ ደስ ይለኛል። እኔም ለከቴዎች በ guard ነት ለማገልገል ዝግጁ ነኝ።
ችግር የለም፣ እንደዋወላለን። ተረካ አደርግልሻለሁ።
ካርዴን ያዟ። Guard ነት የሾፍኳቸው ቢዝነሶች አሉ፣ እዛ ላይ ጥዳችኋል።
ኧረ እሺ እሺ፣ እኛም እንደውልልሃለን። እሺ።
የደበራችሁ ሰው ካለ ታዝሎ ይወጣላችኋል። ገተታ ከፈጠረ እዛው ዱለት።
እሺ።
ሳቢ።
በሰላም ነው friend? አንድ ቀርተሽ የተረጋጋሽው?
ድሮ የጠጣው ተቀማጭ 10 መለኪያ ስላለው አንድ ሲጠጣ እኮ 11 ብሎ ነው የሚጀምረው።
አንድ ሀብታም ልጅ አለች እና ታግታ የተዘጋ ቤት ውስጥ ነው ያለችው። ተርባለች፣ ምግብ አልበላች ምናምን እና በጣም ተጨንቃለች። ግን እርዳታ የሰው እርዳታ እየጠየቀች ነው። በጣም ተጨንቃለች እና ያን ስሜት ነው የምፈልገው።
የት ነው ያለሁት?
አዲ ማሚ፣ ልጃችሁ ታግታለች።
በቃ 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 በቃ።
ምንድን ነው? የት ነው ያለሁት? እባካችሁ ክፈቱልኝ፣ እባካችሁ እርዱኝ።
ይበቃል።
እኔም እንዳሻኝ ልዝለቀው።
ዝለቂ
ዝለቂ።
ኧረ እንደው፣ ኧረ ግድሌ፣ ኧረ ወዴት ነው ያለሁት? እናንተዬ ጌታው፣ ኧረ እንደው እድሌ፣ ኧረ ጉዴ፣ አባባዬ፣ ወንድም አለም፣ ኧረ ጉዴ፣ ኧረ እንደው ምን ይሻለኛል? ኧረ ጎጆ አይታም ተዘጋች።
ካላስቸገርኳችሁ የድሃ ልጅ አባት ከሚለው ይልቅ ስገልጥ ያየሁትን የሀብታም ልጅ አባት የሚለውን ቦታ ብሰራ። ድሃ ሆኜ እየኖርኩ እያለሁ እንደገና በፊልም ላይ ድሃ መሆን ትንሽ አይከብድም?
ይከብዳል።
ሰውነቴ መክሳቴን አይተህ ነው። የሚበላ ካገኘው የኔ ሰውነት ገር ነው። እንደ ከመነዳሪ ነው ባንዴ የሚደፋው።
እናመሰግናለን።
አይ ቂጣ።
Friend ከክርስትና በኋላ ውሃ አልነካሽም እንዴ? ሙሉ ቀን እኮ አገትከው ሻወሩ። አረ በእናትህ ለውሃ እንኳን ባታዝን ለቆዳ ዘንለት።
አንተ አለ አይደል እንዴ በ5 ደቂቃ ስድስት ጊዜ ፍሪጁን ክፍት ዝግት የምታደርገው? ፍሪጁ እኮ አፍ ቢኖረው አረ friend ስድስት ተፋታኝ ነበር የሚለው።
ፍሪጅና የባንክ book ሰሞኑ አይደል እንደው የከፈተው ምን እንትን ትላለህ?
አይ ሟች አንቺም ታወሪያለሽ እንጂ ይኸው ለቀረጻ ከነቃው የተከራየነው ቤት ከገባን ቀን ጀምሮ ሶፋ ብርቅ ሆኖብን እንዲህ እንደ ሳሎን ውሻ እንደው ለአንድ ደቂቃ ያህል መች ወርደህ ታውቃለህ?
መብቴ ነው። የወጣበትን ሳቢ አስቧ። ይኸውልህ እንደ ህንድ actor ዘውነን ብለህ ዱቅ ብዬ።
ወይ ድል! ይህን የመሰለ ቪላ ቤት የድሃ ቤት ብላ ትላጥብን።
እሷ የምታውቀው የዲታ life እኮ በቃ ground plus ምናምን ከመዋኛ ጋር ነው።
ደግሞ መዋኛ ከሌለ እኮ ዘንድሮ ችስታ ነው።
በትክክል።
ወይ ጊዜ ጊዜ እኮ አቃጣሪ ነው።
ቆይ የድህነት ኑሮ እንደዚህ ሆነ ማለት እኮ DV የሚሞላ ኢትዮጵያዊ አንድ ሰው ለማግኘት በባትሪ መሽከርከር አለብህ ማለት ነው። በቃ እንዴ!
የስራ ባልደረቦቼና ጓደኞች ያልኩሽ ከታፊዎች እነሱ ናቸው። ቾምቤ፣ ሳንቾ፣ ቢሊ። እድል ትባላለች።
Nice meeting you guys.
ኢስት።
ይህን ይመስላል ለጽሁፍሽ የመረጥነው ቤት።
Wow፣ በጣም ይገርማል። ራሱ ያሰብኩት የድሃ ቤት። Oh my God. It's amazing.
You sure?
Yeah, exactly. Oh my God.
እንደምትወጂው ገምተን ነበር።
You guys surprised me.
ሌላም surprise አለ።
Really? ምንድን ነው?
ለዋና character ሰሞኑን ብዙ ተዋናዮች እያየን ነበር።
Yeah.
አንቺ እንድትጫወቻት አስበን ነበር።
No way.
Yes way.
I don't know, acting ተማርኩ እንጂ እኔ ተጫውቼ አላውቅም።
Character ዋን በደንብ ስለምታውቂያት ትወና የመጀመሪያሽ ቢሆንም እርግጠኛ ነኝ በደንብ ትሰሪያታለሽ።
Okay, if you say so. ሊሞክራት። Oh my God, I don't believe this.
ስለዚህ ሌሎች ዝግጅቶች እያደረግን ከአንቺ ጋር ልምምድ መጀመር እንችላለን።
Yeah, why not?
ቁጭ በይ ወይን እንጋብዝሽ።
No, because my dad ከአንድ ሰዓት በኋላ flight አለው። ስለዚህ sorry አልችልም።
ችግር የለውም።
ይቅርታ።
መኪናሽ ድረስ
ችግር የለም። ሹፌሩ በር ላይ ስላለ ችግር የለውም። Thank you guys.
ምንድን ነው?
Wow, amazing.
Nice meeting you.
ወይ ማማ አፍሪካ እንዲህ ተቀልደዋል ለካ።
ከዚህ ቤት እንደወጣ በሩን ልቀቅልኝ። እንዳትጠጋኝ።
እባክሽ ተረጋጊ። እኛ እንደምታስቢው አይነት ሰዎች አይደለም።
እና ለምንድን ነው እንደዚህ የምታደርጉት? እንደምታስብ አይደለም። ምንድን ናችሁ? እሺ።
ተረጋጊና አንዴ ስሚኝ። በጭራሽ ለገንዘብ ብለን ያደረግነው ነገር አይደለም።
አባቤ የፈለጋችሁትን ፊልም ሊሰጣችሁ አደርጋለሁ። አሁን በሩን ልቀቅልኝ። እንዳትጠጋኝ።
አንዴ ስሚኝ፣ አንዴ ስሚኝ። አትጩይ። ይኸውልሽ የማትጮይ ከሆነ አፍሽን እለቅሻለሁ። ከዛ ቃል እገባልሻለሁ፣ ትሄጃለሽ።
ይቅርታ አቋረጥኳችሁ ከ mood ማነው ከልምምድ።
No problem. ጨርሰናል። It's okay. ግባ።
ፍሪጅ ውስጥ ሎሽን ማነው ጁስ።
So how was it? ጥሩ ነበር? እንዴት ነበር?
በጣም ቆንጆ ነበር። ለቀረጻ እንጂ ልምምድ አይመስልም።
Okay, so አሁን ከለከካት በኋላ ያለው ኩች ብላ ያለውን ስራ እሱ
አይ፣ ይቻላል።
Okay.
ባዶ ሆኖ ቤተሰብ በድህነት እየተሰቃየ አንተ ጭራሽ እየጠጣ ትመጣለህ። 15,000 ብር፣ 15,000 ብር ለ15 ቀን ለሶስት ሰው እንዴት አድርጌ ነው እሺ የማብቃቃው?
Cut.
ቢቀርብንስ?
ችግር አለ?
በስንት መከራ ለፍተን ያገኘነውን ብር ገና ለገና ከሱ ጋር በመጣ ምኑንም በማናውቀው ሰው 1 ሚሊዮን ብር ብንበላስ?
ኧረ ግድ የላችሁ እንዴ! ከዚህ በፊት እኮ ከሌላ ሰዎች ጋር የተሰራ እኮ ስራ። እናንተ እኮ ስለተመቻችሁ ነው አብረን እንድንሰራ የፈለኩት። 1 ሚሊዮን ብር አወጣችሁ እኮ እጥፍ ነው የምታተርፉት ከኔ ኮሚሽን።
ሰላም ነው? ችግር አለ?
ሰላም ስለሆነ መሰለኝ ለስራ የተገናኘ ነው።
በቃ ሰራ ሰራ አድርገን እንለያያ።
ይሄ ብር ማለት በጠቅላላ ያለ ማለት ነው። እሺ።
ይህ ገንዘብ ተበላ ማለት በነፍስ ነው የምንመጣው።
ከ5 ደቂቃ በላይ አናባክን። ይልቁኑ ጊዜ አታጥፉ።
እንዳትንቀሳቀስ ኤፌች! በአደገኛ እጽ ዝውውር በቁጥጥር ስር ውላችኋል።
Cut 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 cut! ቾቤ ቾቤ፣ ያዘው ካሜራ። ዋ ዋ ዋ ዋ!
አረ ውሃ ውሃ!
ቾቤ አንተ ውሃ አድርግለት። ቾቤ
Faint በላ እንዴ?
ደህና ነኝ።
አይዞሽ በቃ ትንሽ እረፍና እንቀጥላለን። እሺ?
በቃ ወደ ስራ። አይ ና።
አንተ ግን እንደዚህ አድርገህ ታውቀኛለህ እንዴ?
ኧረ እኔ እኮ ቀለል አድርጌ እኮ ያገትኩት እኮ ነው የመሰለኝ።
ኧረ ቀለል አድርጌ ኧረ
ይቅርታ ይቅርታ።
ወይ ግብዳው ተረፈልኝ ነው። ምን አይነት ነገር ነው?
Oh my God, finally ምን ሆነ?
ከዛ እንደምንም ተማሙቶ cut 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 ብሎ faint ነቀለ።
Faint ነቀለ።
አንቺ ደግሞ faint ነቀለ አታረፊም። Faint ነቀለ ማለት faint ሰራ ማለት ነው።
You're kidding, right? Oh my God, ከዛ Please.
ቆይ እንደውም ለምን አላሳይሽም?
የጃፓን በላይ ገጣጠመው ሮቦት አልመሰለው።
አይግብደው audience ኡን በ acting ሊመስጥ የሰው ሽሮ መብያ ሲጥ
ደግሞ እኮ ቀለል አድርጌ ያገትኩ መስሎኝ ነው ይለኛል። እንዴ አንገቴ ላይ እኮ ነው የቆመብኝ።
እሺ very እሺ። ኧረ ቺኮቹ።
የቶቹ?
ከዛ ባለፈው ቴኳንዶ ምናምን ውሹ ምናምን የቀወጡት ሁለቱ።
እንዴ ካራቴ ኪድና ጄሲ።
አረ እንዳዞር እንዳዞር።
ወይ ጉድ! ልዙርስ ብል በምን አንገቴ ነው የምዞረው?
እሺ friend፣ አሁን እንስመጥላቸዋል።
እኔ ከዚህ ቀጥታ ወጥቼ ሆስፒታል አልጋ ላይ መገኘት አልፈልግም። ወደ ቤት አጸደዋለሁኝ። እሺ።
አብረን እንሄዳለን።
አረ ስድስት አልሰማም። ይኸውልህ እኔ ወንድም ቤቴ ስገባ ሶፋዬና ፍራሼ በናፍቆት አፋቸውን ከፍቶ ይጠብቁኛል። ሰላም ሁኑ።
የእነሱ ነገር አያስችልም። በቃ።
በቃ peace peace።
እሺ እሺ፣ ምን ብለን ነው PIN code ኣቸውን የምንከፍተው?
ተከተለኝ፣ ከዛ ጭቡቴን ትከተላለህ። እርግጠኛ ነህ እነሱ ይሻላሉ?
በትክክል።
ይቅርታ፣ ለምን ነው እኛ የምንሻለው?
Detective ሄኖክ ከ FBH።
Detective ታዲዮስ ከ FBH።
ከየት?
FBH ደግሞ ምንድን ነው?
FBH Federal Bureau is High Crime።
የፌዴራል የአደገኛ ወንጀል ምርመራ ቢሮ።
ችግር አለ?
መጠጣት ወንጀል ሆነ እንዴ?
ጠጥቶ ማሽከርከር አዎ። ለጊዜው ግን ምንም ችግር የለም።
እናት ሀገራችሁ ለአንድ ትልቅ ሀገራዊ ግዴታ የእናንተን የውድ ልጆቿን እገዛ ትሻለች።
ማለት?
ሮቦት ትልቁ አሳ እያለፈ ነው። ሮቦት አየሩ ነፃ ነው። ወደ ስራ። ይቅርታ ክትትሉን አደጋ ላይ ላለመጣል ነበር። አሁን ያለፈውን ሰው እያያችሁት
ትልቁ አሳ በሚል የምርመራ ስም የሚታወቅ በከባድ የሙስና ወንጀል የሚጠረጠር ሰው።
እኛም የእሱን አጠቃላይ ግንኙነት በከፍተኛ ጥንቃቄና ሚስጥር በመከታተል ላይ ነው። ይቅርታ ስማችሁ ማን ልበል?
ችግር የለውም። የኮድ ስም መጠቀም ትችላላችሁ።
ጥዝ።
ብዝ።
Okay፣ ብዝ ጥዝ ጥዝ Okay፣ ጥዝ ብዝ።
ብዝ።
ትልቁን ሀሳብ በመከታተል የእናንተ እርዳታ ያስፈልገናል።
ምንችለው ከሆነ ደስ ይለናል።
ምንም የማይቻል ነገር የለም።
Yeah፣ እንደውም ሁለታችንም በካራቴ black belt ስላለን የካራቴና የ detective ፊልሞችን ነው ማየት የምንወደው።
No way, sure? በጣም ይገርማል።
ምንድን ነው mission ኑ ታዲያ?
ትልቁን ሀሳብ በዘዴ ቀርባችሁ ዛሬ የተደወለለትን አምስት ስልክ ቁጥሮችን ማምጣት ነው mission ኑ።
5 ደቂቃ ብቻ ይሰጣል።
ጥዝ ብዝ ቁጭ በሉ፣ ተቀመጡ።
ከኛ ጋር ታይታችሁ ወዲያው ስትነሱ ሊጠራጠር ይችላል።
ከእኛ ጋር ትንሽ ዘና ትሉና እኛ ከሄድን በኋላ አሳውን አጥምዳችሁ በዚህ በምንሰጣችሁ ካርድ ትደውሉናላችሁ።
Okay።
አደራ ይህንን ጉዳይ ለእናታችሁ ልጅም ቢሆን እንዳትናገሩ፣ ጥብቅ ሚስጥር ነው።
ምንም ችግር የለውም። ሙስናን ከሀገራችን ለማጥፋት አይደል እንዴ?
ትልቅ የሀገር ጉዳይ እኮ ነው።
በትክክል።
Cheers።
እድል በፎንቃ ከአንድ አስጀምራ ሺህ ታስቆጥረኝ። ኧረ የሌለ ገብቶልኛል። ከላይ ካለው ውበቷ በላይ ውስጡ ያለውን ውበት በቃላት መግለጽ ይከብዳል።
እድል ስትታይ ጥሩ ሴት ትመስላለች፣ ግን ጀለሴ ማወቅ ያለብህ ነገር ቢኖር ጀሞ የጣለብን ማዕቀብ እስኪነሳ ድረስ ፎንቃ አንቺ አንድ ማለት ነው።
እስቲ ፍቅር አሽታሪ እንዳላልኩኝ ዳግመኛ ስለ ፍቅር ማዜም መኮራመት ጉድ ፈላ ዘንድሮ።
የምን ጉድ ነው የሚፈላው?
አጋጣሚ የፈጠረው እሳት እኔ ልብ ውስጥ እየነደደ እድል ልብ ውስጥ ግን ፈራው።
ምን ነው ጀለሴ፣ ምን አስፈራሽ?
Boyfriend ይኑራት አይኑራት ጭራሽ ስለ ፍቅር ህይወቷ የማውቀው ነገር የለም። ለእኔ ትልቁ ገጠመኝ ለእሷ ተራ ገጠመኝ ሆኖ ሊያልፍ ይችላል።
ገደለኝ።
ቆሰቆስ።
ገደለኝ ገደለኝ ገደለኝ።
አንተ ምን አለብህ? ደህና እደር።
ጓደኛዬ።
Hey Missy, what's up?
Not much. Daddy የለም፣ just ብቻዬን watching movie.
ቅድም ደግሞ ስደውልልሽ ስልክሽ busy ነበር። I was so mad.
Yeah, ከትልቅ ጋር እያወራን ነበር።
ትልቅ?
Mister Director.
Okay. ከመሸ መደዋወል ተጀመረ።
Come on girl, ምንም የሚደብቅሽ ነገር እንደሌለ you know that, right?
What's going on, girl? Just tell me. I can see it on your face.
He's a nice guy. ጸባዩ ደስ ይላል። So gentle, funny. Oh my God, ሳልወደው አልቀርም።
Are you serious? ሳልወደው አልቀርም።
Yeah. Oh my God.
Anyways, I really have to go. አለቃ የመጣ መሰለኝ። ስለ Mister Director ስለ ሳልወደው አልቀርም። We'll talk later. Okay? Detail ኡን እፈልጋለሁ። Bye.
Detective ሄኖክ፣ Detective ታዲዮስ ከኤፍኤች።
የፌቨን ቤተሰቦቹ ናቸው።
እባካችሁ ልጄን ከየትም ብላችሁ ፈልጋችሁ አግኙልኝ እባካችሁ።
ምንም ሀሳብ አይግባዎት። ጉዳዩን ኤፍኤች በጥንቃቄ እየተከታተሉ ነው ያለው። ፌቨን ከዚህ በፊት ከቤት ወጥታ እንደዚህ ቆይታ ታውቃለች?
በጭራሽ አታመሽም። ብታመሽም እስከ 6 ነው። ዓርብ ዕለት ከሆነ ምናልባት እንፈቅድላትና ከጓደኞቿ ጋር ታመሻለች።
በዚህኛው አርብ ግን አልመጣችም፣ አደረች።
መልካም። የፌቨንና የሚያውቋቸው ካሉ የጓደኞቿን ስልክ ቢሰጡ።
ችግር የለም።
ተረጋግቶ ስልኩን ያንሱና ያው እኛ እንደሌላ አስቦ ረዘም አድርጎ ለማውራት ይሞክሩ። እሺ?
ሄሎ፣
የፌቨን አባት ኖት?
ነኝ።
ልጆትን ፌቨንን አግቻታለሁ።
አግቻታለሁ። እባክህ ልጄ።
አሁን የምልህን ዝም ብለህ አዳምጥ። ልጅህን በሕይወት ማግኘት ከፈለክ 10 ሚሊዮን ብር እፈልጋለሁ። ፖሊሶች መሀል ከገቡ ግን ልጅህን ከዚህ በኋላ አታያትም።
10 ሚሊዮን ብር?
Cut! ኧረ በእናትህ ስልክ ይጥፋ ብዬሽ አልነበረ?
ይቅርታ በእናትህ፣ የእኔ ስልክ ነው።
እሺ ለአሁኑ ችግር የለውም። ከዚህ በኋላ ግን ከቀረጻ በፊት ሁላችሁም ስልካችሁን አለ ስልክ ሲያወሩ አሪፍ ነው፣ ግን ትንሽ ድንጋጤው ከዚህ ጨመር እያለሽ።
ኦ Detective ጥዝ ብዝ። Okay፣ ብዝ ጥዝ። እሺ። ኦ በጣም ጥሩ። በእናት ሀገራችን ስም ባላችሁበት ቦታ ከፍተኛ ምስጋና ይድረሳችሁ። ጥሩ፣ ቀጥሉበት። ማታ እንገናኛለን። እሺ።
ምንድን ነው የሚሉት?
አረ ቺኮች የሌለ አምርረዋል።
ምንድን ነው?
ከትልቁ አሳ ላይ እንዳለ ስልኩን ጋማ ብለናል ምናምን።
እንዴ? እኛ ማታ ከቆሰቆስ ነው በኋላ በቃ አሳውን አግተው ታምሽተዋል ማለት ነው።
እና ትላንት ማታ በኮንትራት ታክሲ ቤቱ ድረስ ተከታትሎ ጭራሽ ዛሬ ጠዋት ከቤቱ ተነስቶ ሲቆሰቁሰው አብሮ ቆስቁሰው የሆነ ሆቴል chick ይዞ room ይዞ ጋማ ብሏል ምናምን ጭውቴ።
እና አሁን መኪና ውስጥ ዱቅ ብለው የጠበቁት ነው።
አረ የሌለ አምርረዋል።
ደግሞ ይኸውልሽ እኛ ሰፈር ማለት ዋርካ የሚባል የሌለ የሌለ ጊድንግድ አስፈሪ ሰው እያለ ታውቂያለሽ። የሆነ ቀን ይሄ ፒናታውን አድርጎ ሌሊት 6 ሰዓት ምናምን ወደ ሰፈር ጸዳ ሲያደርገው ማለት ነው። አውሬው የሚባል እንደለመደችው ጨቡ ልትሰራ ጠጓን ይዛ ምናምን እላዩ ላይ መጥቶ አንድ ያልተከመረበትም።
ይቅርታ አልገባኝም።
ሊዘርፉት አንግል ይዙት ማለት ነው። ጨቡ ሊይዙት ማለት ነው። ስታንቀው ማለት ነው።
ከዛ ዋርካው የአውሬን ሁለት እጅ ጋምባ ብላ እንደሚታዘል ሕፃን ልጅ
እንደዚህ እንደ scarf እዚህና እዚህ ጋር እቅፍ አድርጎ አምጥቶ ቤቱ አድርጎ አውርዷት ስሙ እስኪጠፋ ድረስ ወስዶ አልከሸከሸው።
Oh my God.
ከቤት አስወጥቶ እንደሚጣል ቆሻሻ ትቦስ ድፍት።
Sorry፣ መቼ ነው ሰፈራችሁ የምታሳየኝ?
ኧረ ጣጣ የለውም ነገ።
ኧረ 6 ቀረጻን ጨርስና ሰሞኑን እናሳይሻለን። ችግር የለውም።
Promise?
Promise።
ስህተት ነው የሰሩት። እሺ።
ማን ነው ያስከፋሽ?
ቆይ ግን ትልቅ እኔ ለሰው ልጆች ክፉ ነኝ። በቃ ተቀራረብንና ተግባባን እኮ። ጉዞ እኮ ጉዞ ወደ ከበድ እንደጀመርን እኮ ነው። እንደጀመርን ገና እንዲህ ስንል መሀል ላይ መቶ ቡዳ ደርሱብኝም ቀለዱብኝ።
እኔ ምን ትዝ እንደሚለኝ ታውቃለህ? እድል ወደ እኔ ስትመጣ ከዛ ስንተያይ ከዛ በህልሜም በውሌም አይቼው ማላውቀው ዓለም ደርሼ ስመለስ ጀማው ባካሄድ ውሳኔ የጣለብኝን ገደብ በመተላለፌ ምን ቅጣት ወሰነብኝ?
ያው ጀማው ቅድም አስቸኳይ ስብሰባ ተሰበሰበና በከባድ በከባድ ማስጠንቀቂያ እኔ ከንፈር ላልስም፣ አንተ ደግሞ እሷ አጠገብ ላትደርስ በቃ በማስጠንቀቂያ ተልፋል።
ፊሽ ህልምን እኔ ሳውቀው ሌሊት በማታ ነው።
እኔ ሌሊት በማታ ነው ወይ ጉዴ ሰሞኑን ከእንቅልፌ የሚነቃው አንቺን ለማለም ነው።
ወይ ጉዴ ሰሞኑን ከእንቅልፌ የምነቃው አንቺን ለማለም ነው።
ወይ ጉዴ
አንቺን መውደዴ
ወይ ጉዴ።
ወይ ማለት
እንዴት ዋልሽ? የኔ ቆንጆ ሰላም ነው? እንዴት ነሽ? ታቲን ትምህርት ቤት ሄጄ ያጣኋት አንቺ እንደወሰድሻት ብትነግሪኝ ኖሮ እዛ ድረስ አለፋም ነበረ።
ማለት ኧረ እኔ አላመጣኋትም። እየቀለድክ ነው?
ትምህርት ቤት ሄጄ እኮ አንድ ሴትዮ ወስዳታለች ብለውኝ እኮ ነው የመጣሁት።
ፍቅር በልጄ ቀልድ እንደማላውቅ እያወቅ ሂድና አምጣት እንጂ ምን ሆነክ ነው? ትምህርት ቤት መሆን አለበት።
Hello። አዎ፣ በ15 ደቂቃ ትምህርት ቤት መምጣት እችላለሁ።
ልጃችሁ ሰላም ለጊዜው እኔ ጋ ናት ያለችው።
እኔ ጋ ናት ማለት አንተ ማን?
እኔ ጋ ናት ማለት ህፃኗን አግቻታለሁ። ለጊዜው በጥሩ ሁኔታ ላይ ትገኛለች።
ምን እያልከኝ ነው?
ልጅህን በህይወት ማግኘት ከፈለክ በጥንቃቄ አዳምጥ። ይህንን ጉዳይ ማንም መስማት የለበትም። በተለይ ፖሊስ ቢሰማ ጸጸቱ ለእናንተ ነው።
እባክህ እባክህ የኔ ጌታ፣ እኛ ድሆች ነን፣ ምንም የሌለን ድሆች ነን። አንድ ታክሲም ቢሆን ሸጬ ቢሆን እሰጥሃለሁ።
እኔ ያንተን ገንዘብ አልፈልግም። አንዲትን የሀብታም ልጅ አግተህ ከአባቷ ብር 10 ሚሊዮን ብር ትቀበላለህ። በዶላር ነው የምፈልገው።
እባክህ ልጄን ምንም እንዳታደርጋት። ለልጄ ስል የማላደርገው ነገር የለም።
ያዘዝኩህን በትክክል ተግባራዊ ካደረግክ ልጄን በህይወት ታገኛታለህ። ፖሊስ የሚባል ነገር መሀል ከገባ ግን ልጄን ከታትፌ በማዳበሪያ ነው ምልክልህ።
እሺ።
የሀብታሟን ልጅ እንዴት እንደምታገታትና ምን ማድረግ እንዳለብህ ዝርዝሩን ደውዬ እነግርሃለሁ።
ልጃችንን አግቶ ብር ካላመጣ እኮ ነው የሚሉን።
Sorry፣ ከስራ በኋላ ይሻላል።
No problem፣ ችግር የለውም። ጥሩ አድርገሃል። እንደውም በጣም ጥሩ ነው። ስራህን ታከብራለህ።
ምንድን ነው እንደውል እንጂ
ተረጋጊ እንጂ ተረጋጊ እንጂ።
ምንድን ነው የምረጋጋው? እስኪ ንገረኝ፣ ምንድን ነው የምረጋጋው?
ተረጋጊ። ለፖሊስ ከደወላችሁ ልጃችሁን እገላታለሁ እኮ ብሏል ይህ ሰውዬ። እንዴ ምን ሆነሽ ነው? ተረጋጊ እንጂ ተረጋጊ፣ ተረጋጊ እንጂ።
ምንም አልረጋጋም። እንዴት ነው የምረጋጋው? ልጄ
አንድ ጊዜ ጠብቂ። የልጅቷ አባት ጋር ደውዬ የሚሆነውን ነገር አይተን ተመልሰን እንደውላለን።
ምንም አልጠብቅም።
Somebody help me. ክፈቱልኝ። Dad, Mom, ልጃችሁ የት ነው ያለችው? ባካችሁ ክፈቱልኝ። ራሴን አሞኛል። ቆይ እናንተ ልጅ ያገተው እኔን አግታችሁ ከ daddy 10 ሚሊዮን ብር ተቀብላችሁ ካልሰጣችሁ ልጃችሁ ገላለሁ ብሎ ስላስፈራራ ነው እኔን ያገታችሁ?
አዎ፣ ምን እናድርግ?
በጣም አዝናለሁ። ምንም ላደርግ አልችልም።
እኔ ቤተሰብ ውስጥ ያላየሁትን ፍቅር እዚህ ቤት አይቻለሁ። ስለዚህ Daddy ለዚች ትንሽ ብር ብሎ እኔ ማጣት አይፈልግም። ልጃችሁ እዚህ ቤት እስከምትመጣ ድረስ ከጎናችሁ ነኝ። በፈቃደኝነት ታጋችሁኛለሁ።
ላረግሽልን ነገር ሁሉ በጣም እናመሰግናለን።
ምንም ችግር የለም። ይቅርታ፣ የራስ ምታቱን መድኃኒት ሰጪኝ።
እሺ፣ እሺ፣ ቁጭ በይ።
Cut. Nice፣ በጣም አሪፍ።
ምኑ ላይ ነው የኔ ጥፋት እንዴ? ለመድረኩ አዲስ እስከሆንኩኝ ድረስ እንዴት መምታት እንዳለብኝ መንገር የለበትም?
ቲያትሩ ላይ የተጻፈው በጥፊ ትመታዋለች ነው የሚለው። እሷ ወስዳ በአንድ ሻሾ
አገጩ እስኪጣመም ነው ያላስኩትኝ።
ተመልካቹን አይቼ እኮ ነው ተመልሼ እንደገና ደግሞ dialogue ኡን ያስታወስኩት።
በጣም ደስ ይላል። It's so funny.
Sure, sure.
Cheers.
You know what? She's so mad at me. በቃ her favorite shampoo አለቀባትና oh my God, በቃ ለዛ ነው ያኮረፈችኝ ብታይ። ወይ በቃ I'll treat her with cookies or pizza. ሬስቶራንት አላት። በቃ ወይ እዛ ወስዳታለሁኝ። ያው
ምን ሎሽን ፍሪጅ ውስጥ አይቀመጥም ልትሉ ብቻ እንዳይሆን አዳሚ ሙሉ ልትይዢ። ለነገሩ ምድረ ቋሚ ችስታ ስለ ፍሪጅና አጠቃቀም የት ታረፊያለሽ? ልንገራችሁ አይደል፣ የአበሻ ትልቁ ችግር አላቅም ማለት ነው። በቃ አላቅም ካለ የተቀሰፉ ይመስለዋል። እሺ very እሺ። እሰይ ደግ አደረኩ። አላውቅማ ገና ነጠላ ጫማዬን፣ deodorant ኤ፣ ሳሙኔን አስቀምጥበታለሁ። Bullshit. ብዝ ጥዝ
ጥዝ ብዝ።
ጥዝ ብዝ።
ምን እየሰራችሁ ነው?
እዛ ፊት ለፊት የቆመችውን hatchback መኪና አያችኋት?
ብዝ። ኧረ እንደሱ አይዞሪ big shame።
ይቅርታ።
ተጠርጣሪው ክትትል ላይ እንዳለ ሊጠረጥር ይችላል።
ማን ነው ተጠርጣሪው?
ትልቁ አሳ ነው። የሙስና ገንዘብ ሊቀመጥለት ሲኖር እጅ ከፍንጅ ልንይዘው ዙሪያውን ከበን ነው።
No way.
Yes way.
እዛ ፎቁ ላይ ያሉት ይታያችኋል።
Sniper አንድ፣ sniper አንድ ready።
Sniper ሁለት ይሰማሃል? ቶሎ በሉ፣ ፍጠኑ፣ ፍጠኑ።
እና ስንደውላችሁ ለምንድን ነው የማታነሱት?
ከአዳር በኋላ ከቦታችን ተቀነስን ማለት ነው።
ስራ ስለበዛብን ነው። ብዝ ብዝ።
ጥዝ ብዝ።
ዝም በል አንተ አፍህን ዝጋ። አንተ ለፖሊስ ካላመለከት ማን ያመለክት?
በእናንተ ምክንያት ለአንድ ሳምንት ቀረጻ የላችሁ። በጣም ነው የማዝነው።
ገና ለገና ሳቢ በጆንያ ከቻለ ብለን ምናምን ድፍት ብለን እንደ መስራት እናንተ የሌለት እንዲህ ትቀውጡታላችሁ። ትልቅ የሌለ እኮ ነው የተቀየመ። ከቡዘና አንስቶ አስተምሮ አስመርቆ አብረን እንለወጥ ምናምን ስላለ ኧረ ገዳይ ሳያረፋፍድ ስድስት አታስኬድም። እሺ በጣም ነው የሚደብረው።
Peace በቃ እንዲህ አይደገምም።
ትልቅ ሲነግረኝ የቱት በጣም የተጎዳችሁ። Thanks God you guys are fine.
Is fine.
Yeah. ትልቅ የት ሄዶ ነው? ኔትወርክ አይሰራም።
እናቱን checkup ሊያስደርግ ሆስፒታል ሄዶ ነው።
Really?
Yes.
ጥሩ ነው። ሁሉም ሰው at least በአመት አንዴ full checkup ያስፈልጋል።
Is of course.
Yeah. ይታይ አንድ ነገር አምጥቼልሻለሁ።
አመሰግናለሁ።
ምንም አይደል። አይስክሬም ትወጃለሽ?
አዎ በልቼ አላውቅም።
Oh my God, ice cream? How come? እንዴት ነው አይስክሬም ማታበላት? ህፃን ልጅ እኮ አይስክሬም ሊበላ እኮ የግድ ነው።
አዎ ያው እኛ አካባቢ የሚሸጥበት ሱቅ ስለሌለ።
ኧረ በ5 ዓመት እቅዳችን ውስጥ እኮ ይዘነዋል አይደል?
Come on, እንደ ህፃን ልጅ እኮ በፍቅርና በእንክብካቤ ነው ማደግ ያለበት አይደል? እንዴት ነው አይስክሬም ማታበሏት? Okay, እኔ ዛሬ እገዛልሻለሁ። እሺ?
አረፍ በይነት።
I'm sorry. ይቅርታ። እኔ እንደዚህ የምትኖር አልመሰለኝም። ይቅርታ።
እንግዲህ ሲደርስ እድል እድል ይኸውልሽ፣ አንዴ ቆይ፣ ይኸውልሽ ስሚኛ። እድል ይኸውልሽ፣ እድል እባክሽ።
Why? Tell me why? አልመሰለኝም። አላወቅኩም። ለዛ ነው እንጂ እንዴት እኔ ወገኔ ላይ ቀልዳለሁ?
ምንም ማድረግ አልቻልኩም።
ምንም ማድረግ አልቻልኩም። ይህን ሁሉ ስህተት ሲሰራ ዝም ብለህ በዚህ አይነት ሰው ትሆናለህ ብዬ አልጠበቅኩም። በጣም ነው የማዝነው። ከዚህ በኋላ ፊልሙም እኔና አንተ relation እዚህ ላይ በቃ።
እድል እባክሽ አንዴ ስሚኝ። ለምን ላልሽው ምክንያት
I don't care ስለ አንተ ምክንያት። እኔ ምክንያት ነበረኝ፣ ግን አንተ ሁሉ ነገር እያወቅህ ምንም አታውቅም ብለህ ደፈና ዱቅ አድርገህ ተጫወትክም። በጣም ነው የማዝነው። አንተ ራስ ወዳድና ውሸታም ነህ።
ውሸታም አይደለሁም።
So what are you? Tell me. ምን ልትባል ፈለግህ? ለብር ሲል ራሱን የሸጠ እናትን፣ አገርን፣ ወገንን or identity ን በጣም ነው የማዝነው። ገንዘብ ነው አይደል የምትፈልገው? ተጨማሪ ገንዘብ ነው የምትፈልገው? እሰጥሃለሁ።
አዎ ገንዘብ ያስፈልገኛል። እናቴን ማሳክማት በገንዘብ መሆኑን አትርሽ። እንኳን ይሄን ያህል ብር ቀርቶ ስባሪ ሳንቲም ለድሃ ያለውን ትርጉም አንቺ ባታረፊ አይገርመኝም። ሲጀመር የማታውቂውን ነገር ጽፈሽ በእኔና በድሃ ወገኔ ላይ ያላገጥሽው አንቺ እያለሽ እኔ ለምንድን ነው የማፍረው? ማፈርም ካለባችሁ አንቺና መሰሎችሽ ናችሁ። በብራችሁ ተራራ ሰርቷል። በበሽታ በረሃብ በጨለማ ግራ ተጋብቶ ቁልቁል አፈር ላይ እንደ ጉንዳን የሚርመሰመሰውን ወገናችሁ እንዳላየ እየረገጣችሁት ላታግዙ ስቃዩን የምታበዙት እናንተ ፈሩ።
ይሄ ነው ምክንያት። ሰውን ባንድ ማየት ልክ አይደለም።
የእኔ ምክንያት አባትሽ ናቸው። ጽሁፍሽን ምንም ነገር ሳልቀይር ሰርቼ እንዳስረክብ ውል አስፈረሙ። ከውሉም በተጨማሪ ቼክ አስፈርመው ተቀበሉ።
I don't care Dad ለምን እንደዚህ እንዳሰበ፣ ግን ስህተቱ ስታይ at least no ማለት ይገባ ነበር።
ጽሁፍሽን በወቅቱ አላነበብኩትም ነበራ።
Just leave me alone.
ግን አባ፣ ስህተት እንደሆነ እያወቅ ለምን?
መሳሳት አልሽው? Okay፣ መሳሳት ብለን እንውሰደው። ግን መሳሳት ምንድን ነው? ማን ነው የተሳሳተው? መሳሳት ነው ስብራት ወይስ ከስህተት ለማምለጥ እድል ማጣት ወይስ ከናካቴው ከስህተት ውስጥ አለመውጣት?
አልገባኝም።
ጽሁፍሽን ሳነበው ነው ቅድሚያ ራሴን የወቀስኩት።
ማለት?
ቤተሰብ ኃላፊነቱን ተወጣ ማለት የሚያስፈልገውን ነገር ስላሟላ ብቻ አይደለም። ስለ ሀገርሽ፣ ስለ ወገንሽ ማወቅ የሚገባሽ አላሳወቅንሽም። ብቻ ስህተቱ የት ይሁን የት ከረፈደ በኋላ ነው የገባኝ።
ጭራሽ መሳሳቴን ሳትነግረኝ ድጋሚ ሌላ ስህተት።
እኔ ላስተካክለው የፈለግኩት ጽሁፍሽን ሳይሆን ዋናውን ስህተት ነው።
እንዴት?
አገሬ ላይ invest ለማድረግ እቅዱ ቢኖረኝም ቶሎ ለመመለስ ዋናው ምክንያቴ ስህተታችንን ለማስተካከልና የተሻለ ጊዜ ይኖረናል ብዬ በማሰብ ነበር። እንዲያውም ከእናትሽ ካለያየን ብዙ አለመግባባቶች መካከል መመለሴ ማሰቤ ነበር።
ስህተቴን ለማረም ያልከው ተሳክቶላል። ከገመትኩት በላይ ግን closely ያየሁት ለእኔ ትልቅ ትምህርት ሰጥቶኛል።
አሁን ስራውን ጨረስሽ?
አላለቀም። ትንሽ ቀረጻ ይቀራል፣ ግን መስራት አልችልም። I can't. Just can't.
በአንቺ ውሳኔ አያገባኝም።
Thanks, Dad.
አሁን እኔ እዚህ ያለሁበት ደረጃ የደረስኩት ሳልሳሳት አልነበረም። ብዙ ውጣ ውረዶች፣ መሰናክሎች፣ ኪሳራዎች፣ ቅስም ሰባሪ የወዳጅ ካዲዎች፣ ብቻ ብዙ ብዙ ውስብስብ መሰናከልን አልፌ ነው። አንዳንዴ ውጤቱ ምንም ይሁን ምንም ለማሸነፍ እድል እንዲኖር በሜዳ ውስጥ መቆየት ግድ ይላል። በምንም ሁኔታ ውስጥ ልሁን እኔ አባትሽ አቋሜ አንድና አንድ ነው። ስህተቴን እያረምኩኝ የጀመርኩትን መጨረስ። አሁን ብርድ ነው፣ ተነሽና ግቢ።
የሆነ ነገር መወሰን ግድ ይለናል።
ውሳኔው በእኛ እጅ ነው ብለህ ታምናለህ?
አዎ።
እየቀለድክ?
ቀልድ ህይወትን ሲያጣፍጥ እንጂ በኑሮ ላይ መቀለድ እንደማይደላኝ ታውቃለህ።
በተወሰነ ውሳኔ ላይ የእኛ ውሳኔ ምን ሊሆን ይችላል?
በተወሰነው ነገር ላይ ታናሽ ወንድሜ የሚሉ ከጀለሶቹ ጋር ሊቢያ ሀገር ሊሸመጠጥ በነበረበት ሰዓት ላይ ምን ወሰንክ ብለህ ስጠይቀኝ አንተ በወሰንከው ነገር ላይ እኔ ምን መወሰን አለብኝ ብዬ ቃል ሰጥቼው ነበር። ያቺ ቃል ግን ዛሬ ላይ ብዙ መስዋዕት አስከፍላኛለች። ድንጋይ ተሸክሞ ባጠራቀመው ብር ላይ መወሰን አቅቶት ምን ወሰንክ ሲለኝ አገራችን ላይ ተፍተፍ እያለን እንለወጣለን ማለት ባለመቻሌ ብቻ ወንድሜ የሚረግጠው መሬት አጥቶ ውሃ በልቶት ቀረ። ዛሬ ላይ መወሰን ባለመቻላችን ብቻ ምን የሆነ ቀን ጠብቆ ይጸጽተናል።
አካሄድ ጀሞ በዚህ ጉዳይ ላይ አሁኑኑ መወሰን እንዲችል የመፍትሄ ሀሳብ ያምጣ።
መጀመሪያ አካሄድ መሆን ያለበት ሲጀመር ግን አካሄዳችን ልክ እንዳልሆነ ማመን። ይህ ችግር ሊፈጠር እንደሚችል አውቄ ነበር። አረ ወገን ደሃ ላይ መቦለስ ስድስት ስለ ነው የነበረው። እድል እውነቷን ነው። ለገንዘብ ስንል ማንነታችንን መካድ አልነበረም። መወሰን ሲገባን እድል ከች ብላ ጥላኝ ሄደች።
ስለ የትኛው እድል ነው የምታወራው? በዚህ ቀውጢ ሰዓት ስለ ፎንቃ እያወራ እንዳይሆን።
አዎ ከገንዘቡ በላይ የሚቆጨኝ እድልን ማጣቴ ነው። ፍቅር እኮ ነው። ለምንድን ነው የማላወራው?
ዋናውን ነገር ትተህ በዚህ ሰዓት ስለ chick ታወራለህ እንዴ? አይደብርህም እንዴ አንተ?
አዎ አወራለሁ። በቃ እድል ለእኔ ዋናዋ ነገር ነው።
ለእኛ ደግሞ life ኣችንን የሚቀይረው እድል ዋና ነገር ነው።
ለፊልሙ መቋረጥ እኮ እኛ ሳንሆን እነሱ ናቸው ተጠያቂዎች።
እና ሙሉ መብቱን ያን ያሳልፈ ሰጥተሃቸው ከታጨብጭቦ ይቅርልህ።
አይናችን እያየማ ወደኋላ ተመልሰን መሬት አንፈጠፈጥም። ቀሪውን ብር ተከፋፍለን ሁሉም የራሱን ውሳኔ ይወስናል።
ወይኔ በመድኃኒዓለም እና ቼኩ ተመቶ ስፈልግ ሸቤ ወረድ ነው የምትለኝ? በጣም ነው ማዝነው። ለገንዘብ ስንል እንደዚህ መተዛዘብ አልነበረብንም።
ጀማውና ቤተሰብ በችጋር ይጠበስ። በል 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 በል፣ ሙድህ እንደዚህማ ከሆነ ልንቀያየም ሁሉ እንችላለን።
ልንቀያየም እንችላለን ማለት ምን ለማለት ፈልገህ?
ትርፍ ነገር እንዳትነጋገር።
ነገርኩህ እኮ አልደግምልህም። ትልቅ አከብር ነበር። ከዚህ በኋላ ግን
ከዚህ በኋላ ምን እያስፈራራኝ ነው።
በቃ እሺ፣ በቃ እንኳን በቃ እንኳን በቃ በቃ
በቃ በል እስኪ በቃ በል እስኪ
ያስፈራራኛል እንዴ?
ይኸውልህ አንድ ነገር ልንገርህ፣ የመጨረሻውን ውሳኔ ዛሬ እንወስናለን። እሺ? ነገ ቀጥታ ቀረጻ እንወጣለን። ለድምፅ ደውሉላት ወይ text አድርግላት። እንጠብቃታለን። ከቀጣችን ቀጣች። እዛ ሆነን መወሰን ያለብን ነገር እንወስናለን። አለቀ። ከዚህ በኋላ ግን የወንድሜን አጥንት በዚህ ጉዳይ ላይ ብትነጋገሩ የመጨረሻ ከኔ ጋር ትጣላለሽ።
አይደለም እኮ
በቃ በእናትህ ተወኝ፣ ግባና ተኛ። እሺ፣ አንተም ገብተህ ተኛ። እሺ።
Oh my God!
ነው።
በሉ። ይግቡ።
ፊልሙን ለማየት እንግዶች ገብተዋል። እኔ እንውረድ።
Daddy፣ ፊልሙን ሰዎች አይተውት አስተያየት እንዲሰጡበት ለምን እንደፈለግ አልገባኝም። እኔ መሄድ አልፈለኩም።
እንደ ምርጫሽ።
Thanks, Dad.
የኔ ልጅ፣ ውጤቱ ምንም ይሁን ምንም የጀመርሽውን ከፍጻሜ ለማድረስ ግድ የሚሆንበት ጊዜ አለ። ጥሪዬን አክብራችሁ ስለመጣችሁ አመሰግናለሁ። የልጄን ፊልም እንድታዩ እጋብዛለሁ።
አይ።
ያኔ ተናደሽ የተናገርሽውን ሳስበው ልክ ነበርሽ። በተፈጠረው ነገር ምቾት አልተሰማኝም። በዛ ላይ አንቺን ማስከፋቴ መሳሳቴ
ለምን ታዲያ አሁን መተህ?
ባለፈ ስህተት ከመተከዝ ስህተቴን አምኜ ራሴን ለተሻለ ስራ ለማዘጋጀት፣ እድሉን ካገኘሁ አንቺንም ይቅርታ ለመጠየቅ።
You know what? ለጥፋቱ መንስኤ እኔ ራሴ ነኝ። At least ችግርህን ስትነግረኝ understand ማድረግ ነበረብኝ። ስለዚህ ሁለታችንም ጥፋተኞች ነን።
ታዲያ ይቅርታ መባባሉ አይሻልም?
ይሻለኛል። So የጀመርነውን ዱክ ብለን ብንጨርስ ምን ይመስላል?
እማ፣ እማዬ፣ እማ፣ እማ ክፈቺ፣ ቶሎ ነይ። እማ ቶሎ በይ። እማዬ። ኧረ ቶሎ ኑ እማዬ።
አንቺ ምን አባሽ ነው የሚያስጮሽ? የተሰጠሽን አርፈሽ አበይ ደደብ።
Somebody help me.
በ1 ሚሊዮን የመንግስት ብር አንድ ሳንጃ። ብሩንም ማስረጃውንም አስረከባችሁ። ከአቅም በላይ ሆኖብን እኮ ነው።
ወንጀለኛ አይደለሁም፣ ወንጀለኛ አይደለሁም። ለልጄ ብዬ ነው። ልጄን አግተውብኝ ነው። ለልጄ ብዬ ነው። ለልጄ ብዬ ነው። ልጄን አግተውብኝ ነው።
ተጠርጣሪው በቁጥጥር ስር ውሏል፣ ግን ተጨማሪ ኃይል ያስፈልገናል። FBH over።
አለቃ፣ ብሩ እየተንቀሳቀሰ ነው።
ምን?
እየተንቀሳቀሰ ነው።
ነገርኳችሁ እኮ።
እንደሚመለከተኝ እየተንቀሳቀሰ ነው።
ብሩ እኮ እኔ አይደለሁም የወሰድኩት።
ይዞት ሄዷል። በቱቦ ወስልኮታል ብሩ ማለት ነው።
FBH FBH፣ የአዲስ አበባን የቱቦ master plan በአስቸኳይ ከሳተላይት ይላክልኝ። FBH over።
በሚፈጸምበት ሰዓት ወዲያውኑ ለፖሊስ ማሳወቅ አለባችሁ ማለት ነው። ልጃችሁ ፖሊስ ጣቢያ ነች አሁን ያለችው ከኛ ጋር። አሁን ሄደን እናያለን ማለት ነው። ስራችን እኮ ከፖሊስ የሚደበቅ ምንም አይነት ወንጀል የለም።
በጣም እናመሰግናለን።
ትንሽ መናገር የሚፈልገው ነገር አለ። First እቴ ፕሮዳክሽን ከልቤ ነው የማመሰግናችሁ። ሌላው በትወና ብቃታቸው በጣም ያስገረሙኝ ቤተሰቦች ከ daddy ጋር ተነጋግረን ፊልም የሰራንበትን ቤት ከነእቃው ገዝተን gift አድርገንላቸዋል። ከነገ ጀምሮ መግባት ትችላላችሁ። እነ ትልቅ ቤት መቀየር አለባችሁ።
ጆንና ሮቦት ፊልመኞቹ ፊልም ሰራችሁ ማለት ነው።
ጥዝ ብዝ።
ጥዝ ብዝ።
ጥዝ ብዝ።
በትንሿ ከተማ የማትገኙ መስሏችሁ ነው?